በቅዱሳን ምልጃ የምታምን ኦርቶዶክስ አይደለችም። አላየንም? ቅድም ከሰባቱ ሊቃነ መላእክት አንዱ እኔ ማን ነኝ አለ? ሩፋኤል ነኝ። ምንም ማድረግ የቅዱሳንን ጸሎት ማሳረግ በሰባ ሊቃናት ትርጉም ላይ መጽሐፈ ጦቢት ላይ አለ የለም? አለ።
ሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም። 81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣ፣ የቅዱሳን ተራዳይነት ከ81ዱ አምጣ።
የቅዱሳን ተራዳኢነት የነበረው የመጀመሪያው ትርጉም ትተው የክርስቶስን ትንሣኤ፣ መሰቀሉ፣ ሞቱ Bible ነው of the Protestant, Catholic, Orthodox, Ethiopic, Syriac and Samaritan Church። ይሄኛው በጣም የሚጠቅመው የፕሮቴስታንቶች፣ የካቶሊክ፣ የኢትዮጵያ፣ የሶሪያ እና ደግሞ የኦርቶዶክስ፣ Eastern Orthodox ጭምር የሚቀበሏቸው መጽሐፍቶች ዝርዝር በሙሉ የያዘ ነው። ይሄኛው መጽሐፍ ነው። እንዳለ ሙሉ ይዘረዝራል እዚህ ጋር። ይሄ እንዳለ የምታዩት ናቸው። በመጽሐፍት ላይ የተካተቱት የሚቀበሏቸው ማለት ነው። ለምሳሌ እዚህ ጋር አሉት Samaritan አሉ፣ Hebrew አሉ። Hebrew ማለት ዕብራውያን የሚቀበሉት መጽሐፍ ነጭ ነጭ የተደረገበት አንድ ቁጥር Samaritan ናቸው። ሁለተኛው Hebrew ነው። ኦርቶዶክስ፣ ካቶሊክ፣ Syriac፣ Ethiopian፣ Protestant የሚቀበሉ መጽሐፍ ዝርዝር ተደርጓል። ለምሳሌ እዚህ ጋር እንደምታዩት አንድ ምሳሌ ላሳይና ለምሳሌ እዚህ ጋር የማን መጽሐፍ አለ? አንድ example sample ለመውሰድ ያክል let's say ለምሳሌ ጦቢትን እንመስረት። ጦቢትን አንድ ቁጥር ላይ የለም። እዚህ ጋር ጦቢት የለም ማለት ነው። Samaritan አይቀበሉትም። Hebrews ጦቢትን ምን አይሉትም? አይቀበሉትም። ኦርቶዶክስ 3 ቁጥር ላይ ይኸው 3 ቁጥር ላይ ኦርቶዶክስ አለ። በዚህ መሰረት ስትመጡ ጦቢትን ይቀበላሉ። ካቶሊኮች ይቀበላሉ። ቁጥር 4 ላይ Syriac ይቀበላሉ። ሲሪያ ይኸው ሲሪያ ኦርቶዶክስ ይቀበላሉ። 5 ቁጥር ይኸው በጦቢት መስመር ማለት ነው። ኢትዮጵያ ትቀበላለች። በዚህ መስመር ይመጣል። እዚህ የሚቀበሏቸው እንዳለ እዚህ ጋር ተቀምጦ እናገኛለን ነው። ለይሄ ለጠቅላላ እውቀት እንዲጠቅማችሁ የፕሮቴስታንቶች፣ የካቶሊክ፣ የኢትዮጵያ፣ የሶሪያ ኦርቶዶክስ የሚቀበሏቸው መጽሐፍቶችን ዝርዝር ለማግኘት ይህን ትቀበላላችሁ ማለት ነው። ይህንን ማየት የሚያስፈልገን ለንጽጽር እንዲያመቻችሁ ይሄ መጽሐፍ ትንሽ volume ሟ ከፍ ትላለች። እቺ መጽሐፍ ብታዩት ሸጋ ነው የምትሆነው። ዋናው ርዕሳችን ምንድን ነው? የሰባ ሊቃናት ትርጉም ላይ አይሁድ ቆንጽለው Masoretic text መስራታቸውን የሚያሳይ ይሄን ነገር እንድታውቁ ነው። ግልጽ ነው ሀሳብ። Comment አብራላቸውና ትንሽ እንዳይከብድባቸው። ከዛ ላልሰማችሁ ሰዎች አልሰማችሁ፣ በቃ አልፎ። አሁን ማወራው ላለፈው ሰው ብቻ ነው። ላለፋችሁ ሰዎች አምልጧችኋል። በቃ ግልጽ ነው። ግልጽ ነው። ገብቷችኋል? ትንሽ ከበድ ያላለ ትንሽ ያዝ ያደረገ መሰለኝ። I think ያው ባለፈው ተምረነዋል። Actually ግን ብንማረው እንዲህ መጽሐፉን እያዩ መማር ይሻላል አይሻልም? መጽሐፉን እያየን እያነበብነው መጽሐፉን አግኝተነው አምጡ፣ የሰባ ሊቃናት ትርጉሙን አምጡ፣ የቱ ጋር እንደዛ የሚል ለሚላችሁ ሰዎች ልክ እንደ ቅድሞ ስለ ፍትሐት አያወራም ወይ? ይኸው መጽሐፈ ሲራክ ምዕራፍ 7 ቁጥር 35 የ Masoretic text ላይ ሳይሆን የሰባ ሊቃናት ትርጉም ላይ አለ ተብሎ መጽሐፍ ቅዱሱን ይህን እየከፈት ነው። በዚህ ደግሞ እንሄዳለን። ይሄ ምንድነው የሚጠቅመን ደግሞ አይሁድ አሁን የሚቀበሉት 39ኙ መጽሐፍቶች እነዚህ ናቸው። ይሄ The Hebrew Bible ይባላል። ትንሽ የ size ዋ ከፍ ትላለች። የ Hebrew ላይ መግዛት ትችላላችሁ። ፎቶን አይታችሁ ከአማዞን ላይ። ሌላኛው ባለፈው ዕለት ያነሳ ነው አለ የጀሮምን። ይሄ የጀሮም መጽሐፍት ነው። ጀሮም የጻፋቸው ብዙ መጽሐፍቶች አሉ። ከዘረዘራቸው ብዙ መጽሐፍቶች መካከል አንዱ ይሄ የቅዱሳንን አጽመ ቅዱሳንን ማክበር፣ የቅዱሳን አጽም ማክበር በቤተክርስቲያናችን እንዴት እንደሚታይ፣ እንዴት እንደሚተረጎም በስፋት አይተን ነበር። ትዝ ይላችሁ ለነበራችሁ ሰዎች ማለት I think ብዙዎቻችሁ የረሳችሁት ይመስለኛል። I think ረስታችሁታል። አጽመ ቅዱሳንን ግን ማክበር እንደሚገባ ከዚህ መጽሐፍ ላይ ጠቅሼ አንድ ጊዜ ባለፈው ዕለት አሳይቻችሁ ነበረ እና ምናልባት እንድታዩት ነው ይህንን መጽሐፍ መጠቁማችሁ። ቪዲዮ ላዙረውና ላሳያችሁ አንድ አፍታ፣ ይቅርታ። ይሄ ነው መጽሐፉ። ይታያችኋል። ይሄ መጽሐፍ The Letters of Saint Jerome Volume 1 ማለት ነው። Saint Jerome doctor፣ ዶክተር ማለት ሊቁ ማለት ነው። የቤተክርስቲያናችን ሊቅ ማለት ነው። Doctor of the Church ማለት የቤተክርስቲያን ሊቅ ማለት ነው። ይሄ የማን ነው? The Letters of Saint Volume 1 ላይ 49 ላይ ተመልከቱ። ቁጥር 8 ምን እንደሚል አሰንብባችሁ። ይኸው page ስንት ነው ተመልከቱ። 142፣ page 142 እዚህ ጋር ተመልከቱ። Number 8 ላይ ምን ይላል? Everywhere we venerate the tombs of the martyrs። ምን እናደርጋለን አለ? የትም ቦታ፣ የትኛውም ቦታ ላይ እኛ የቅዱሳንን መቃብሮች ምን አለን? እናከብራለን። We venerate ነው፣ the tombs of ነው የሚለው፣ የሰማዕታትን አፋችን አፍ አይናችን እንቀባለን። ከዛ we even touch them if we may with our lips ይላል። ከንፈራችን ጭምር ነው የሚለው። የቅዱሳን አጽም ማክበር አይታችሁ ከሆነ እምነት እያልን ጸበል እያልን አይናችንን እንቀባ የለም? ሸንኮራ ዮሐንስ ስንሄድ፣ ሽንቁሩ ሚካኤል ስንሄድ፣ ጻድቃኔ ማርያም ስንሄድ፣ ሳማ ሰንበት ስንሄድ የቅዱሳን አጽም ባለበት ሁሉ የምናከብር ነው። ተመልከቱ፣ everywhere ነው የሚለው እዚህ ጋር ተመልከቱ። Everywhere ያው ቁጥር 8 ላይ letter ስንት ነው መሰላችሁ? Letter 79፣ 49 መሰለኝ I think። አዎ ይኸው letter 49፣ 47 ይቅርታ፣ 46፣ 46። ይሄኛው ተመልከቱ ቁጥር 8፣ to our eyes we even touch them if we may with our lips ይላል። ከዛ full stop ነው የሚያደርገው። እዚህ አጽመ ቅዱሳንን እናከብራለን። የቅዱሳን አጽም እናደርጋለን፣ እናከብራለን። ይሄ የሚናገረው ማነው? ጀሩ። ባለፈው ጠቅሼላችሁ ነበር። መጽሐፉ ድንገት ለምጠይቁ ሰዎች መጽሐፏን ላሳይ ብዬ ነው። ለዛ ነው ይሄ መጽሐፍ ያሳየኋችሁ። ሌላው አንድ ትችት ሰምቼ ነበረ፣ የሰማዕቱ የሚናስን ማለት ነው። ይሄ ነው ገድሉ የሚናስ፣ ይኸው ይታያችኋል። ይህ አሁን የእንግሊዝኛው ቅጂ ነው። The Life of the Great Saint Mina፣ ሰማዕቱ ሚናስ ማለት ነው። ይህን እንድንይዝ እንድናውቅ ነው። ባጭሩ ይሄን ካሳየኋችሁ ይበቃል። ሌላው መጎምጀት እንዳይሆንባችሁ ለዛሬው ይብቃችሁና የጀሮምን ግን በደንብ ተመልከቱ፣ ተመልከቱ ምን ብሎ እንደሚያወራ ጀሮም ማለት ነው። የቅዱሳንን አጽም እናከብራለን። ከዛስ ምን እናደርጋለን? እንነካዋለን። Page ስንት ነው? 142። ስለዚህ በደንብ አድርጋችሁ ማወቅ አለባችሁ። ስለዚህ ላልገባችሁ ሰዎች፣ ይሄ ትምህርት ላለመላመድ፣ ይሄ መጽሐፍ የ70 ሊቃናት መጽሐፍ ነው። ማን የጻፈው? 72 የአይሁድ ሊቃውንት ስድስት ስድስት ከ12ቱ ነገድ ወጥተው ስድስት ሲባዛ በ12 72 ይሆናል። በደንብ ስሙ። የተረጎሙት የት ነው? ግብፅ።
እስክንድሪያ። ከየት መጥተው? ከእስራኤል መጥተው ምን የሚያውቁ? ዕብራይስጥንና ግሪክ የሚያውቁ። የመጀመሪያው መጽሐፍ ቅዱስ ከክርስቶስ ልደት በፊት መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ የተረጎሙት እነማን ናቸው? 70 ሊቃናት። ያ ነው። ይሄ በእንግሊዝኛው ባጭሩ ይሄ። አሁንስ ግልጽ ነው። ግልጽ ከሆነላችሁ ወደሚቀጥለው ነጥብ ልሄድ ብዬ ነው። ሀሳቡ ከተረዳችሁት ወደሚቀጥለው ነጥብ ልሄድና እዛ ላይ stress አድርገን ብንማማር ቆንጆ ነው። ግልጽ ከሆነላችሁ ማለት ነው። ግልጽ ካልሆነላችሁ ግን ልድገመው። አረ ድገምልን። ኧረ ተው እግዚአብሔርን ፍሩ ባካችሁ። ድገምልን አይከብድም? እናንተ ሰዎች እግዚአብሔርን አትፈሩ? እየደጋገምኩት መሀል ላይ እየደጋገምኩት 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 አሁንም ድገምልን። እሺ እደግምላችኋለሁ። አንዴ አንድ ደግሞ soft copy ላይ ትንሽ ሕጸጽ ያለበት ነገር ግን ትክክለኛ ያልሆነ ነገር እስልምናዎች ሲያነሱት የነበረውን ነገር ላሳያችሁና ከዛ ያው እንግዲህ ድገምልን ካላችሁ እንግዲህ እንደግመዋለን። እንግዲህ ምን እናደርገዋለን? እንደግመዋለን ማለት ነው። እሱ መድገም ካስፈለገን ማለት ነው። እሺ፣ አንድ ጸያፍ ቃላት ሙስሊሞች አውጥተው ነበርና ያንን ጸያፍ ቃላት ትክክል እንዳልሆነ አንድ እናሳይና ከዛ በኋላ መድገም ካስፈለገኝ እንደግምላችኋለሁ። እንደዛ ባደርግላችሁ ይሻላል። እሺ፣ ቃሉን የምናገኘው መጽሐፈ ቀለሜንጦስ ላይ ነው። መጽሐፈ ቀለሜንጦስ ላይ የሚገኝ ቃል ነው እና ይህን መጽሐፈ ቀለሜንጦስ ላይ የሚገኘውን ቃል አጣመው ነበር የተረጎሙትና ላስነብባችሁ፣ ትንሽ በንግግር ስለሚደብር በንባብ ላሰማችሁ፣ በታነቡትና comment አጥፋላቸው አንዴ ገሜ፣ ከዛ ታዩታላችሁ። Comment ኡን አጥፋላቸው። እሺ፣ መጽሐፈ መቃብያን ዘሮም ነው። ምዕራፍ 3 ነው። ይሄ የአዳም የትእዛዝ መጽሐፍ የሚል ነው። የአዳም የትእዛዝ መጽሐፍ ነው እና ሙስሊሙ ምን ብሎ እንደሚያነሳ ላሳያችሁ። ቁጥር 29 ላይ ይሄው መጽሐፈ መቃብያን ስንት? የአዳም የትእዛዝ መጽሐፍ የሚለው ምዕራፍ ስንት? 3 ላይ ይሄው መጽሐፈ ቀለሜንጦስ ዘሮም soft copy እዚህ ላይ ይሄንን ቃል ያገኛል። I think 29 ይመስለኛል። ህዝቡ ህጉም ህዝቡም ለማለት ነው። ህጉም የሚለው ህገቡም ይላል። በሴት ሞት ምክንያት 40 ቀን አለቀሰ ካለ በኋላ ምን ይላል? ከዛ ይታያችኋል እዚህ ጋር። አላነበውም ይሄንን። ሄኖስ ህዝቦቹን በቅንና በእውነት መራቸው፣ አባቱ ሴት የነገረውን ሁሉ ፈጸመ ይላል። ህዝቡም በሴት ሞት ምክንያት ለማለት ነው። ህገቡም የሚለው writing ነው። ይሄ የ soft copy ስለሆነ writing ነው። በሴት ሞት ምክንያት 40 ቀን አለቀሰ ካለ በኋላ ምን ይላል እዚህ ጋር? Masturbation በኦርቶዶክስ ይፈቀዳል ብሎ አንዱ ሙስሊም ነው ይሄ የሚያነሳው። ይሄው መጽሐፈ ቀለሜንጦሳቸው ላይ እዚህ ላይ ያለ ይላል። ስህተት ላሳያችሁ፣ እዚህ ጋር ልክፈትላችሁና soft copy ው ላሳያችሁ። ማወቅ የሚያስፈልገን ለምንድን ነው? እያጠራ መሄድ ስላለብን ነው። ኦርቶዶክሳውያን ሌላ ነገር ፈልጌ ለነገሩ ፈልጌው ሳይሆን እኛ ማወቅ አለብን። እኛ ኦርቶዶክሳውያን ይመለከታል። እኛ ስለሚመለከተን ይሄ ጸያፍ ሲመጣ ገድላት ድርሳናት መከራከሪያ አይደሉም ተብሎ አይደለም የሚታለፉ። ይሄ በትክክል መመለስ አለበት። ይሄ አሁን ተመልከቱ። ይሄው መጽሐፈ ቀለሜንጦስ መጽሐፉን የ soft copy ው አይታችኋል። ይሄኛው ቅድሙ app ነው ታውቃላችሁ። የመዝገበ ሃይማኖት app ነው። ይሄ ከ app ኡ ላይ አይቶ ነው ሰውየው የሚከራከር ያለው። ይሄ app ኡ ነው። መጽሐፉ ግን እንደዛ ይላል ወይ ነው። ይኸው ምዕራፍ 3 አለ ቅድም ያየ ነው። ይኸው ምዕራፍ ስንት? 3 ገጽ ስንት ነው ይላል? 56 ላይ አይደለ? እንሂድ። ገጽ 56 ላይ ሄደን ቁጥር 29 ላይ እናየዋለን ማለት 56 እስከሚከፍተው ብዬ ነው እንትን ማድረግላችሁ። 56፣ እሺ፣ 56፣ ኦ ቆይ፣ በንጽጽር ውሺ ኦርቶዶክሳውያን ሁላችሁም በደንብ እያያችሁ ነው መናገር ያለባችሁ። አንዳንድ ጊዜ እነሱ እየመሩን እኛ ዝም ብለን እየሄድን፣ አንዳንዶቻችሁ ደግሞ የሆነ ጥቅስ ባገኛችሁ ግን ድንብርብሬ ማለት ምናምን ስላለ ይሄ ደግሞ አደገኛ አካሄድ ነው፣ መጥፎ ነው። ይኸውና 56 ነ ምዕራፍ 4 ነ okay ምዕራፍ 3 ስለሆነ ቁጥር 29 ላይ ልክ ነው። ወደዚህ ልመለስ። 29 ላይ እሺ፣ 29 29 ላይ ስላለ look፣ ይኸው ተመልከቱ እንደሚል። ህዝቡም አይልም እዚህ ጋር፣ ህዝቡም በሴት ሞት ምክንያት 40 ቀን አለቀሰ። ህዝቡም የሚለው ምን አለው እዚህ ጋር app ኡ ላይ ምን አለው? ህገቡም አለ፣ ህዝቡም ለማለት ነው። በሴት ሞት ምክንያት 40 ቀን አለቀሰ። ያው word by word ህዝቡም ይኸው በሴት ምክንያት 40 ቀን አለቀሰ ካለ በኋላ ሴት ከሞተ በኋላ፣ look፣ ሴት የሚለው ሴት ት በሚለው ጋ ጻፉበት። አይታችሁ ከሞተ በኋላ የሚለው ከሞተ ከመታ ብሎ ጻፈው። ከሞተ የሚለው አይታችኋል። እዚህ ጋር ይኸው ሴት የሚለውን ሴት ከሞተ በኋላ ሄኖስ ህዝቦቹን በቅንና በእውነት መራቸው። አባቱ ሴት የነገረውን ሁሉ ፈጸመ። ይኸው ሄኖስ ህዝቦቹን በቅንነትና በእውነት መራቸው፣ አባቱ ሴት የነገረውን ሁሉ ፈጸመ ይላል። ሲጀመር አስቡታችኋል። ህዝቡን በሴት ሞት ምክንያት 40 ቀን አለቀሰ ይላል። ያ ማለት ሴት ሞተ ማለት ከሞተ በኋላ እንዴት masturbation ያደርጋል? እራሱ እኮ sense አይሰጥም እኮ፣ ራሱ logically እኮ sense ራሱ አይሰጥም። እንደው እንደዛ ለማለት እኮ ቢፈልግ እንኳ ህዝቡን በሴት ሞት ምክንያት 40 ቀን አለቀሰ ይላል። 40 ቀን አለቀሰ ማን? ሴት ከሞተ በኋላ። ሴት ማለት በአቤል ምትክ የተወለደው የአዳም ይሄ app ኡ ነው። በቃ መጠየቅ አለ ቤተ ክርስቲያን መጽሐፉ ላይ እንደዚህ ይላል ወይ ነው። ይኸው አይልም። ሙስሊሙ ወንድማችን ግን ምን አደረገ? ይሄው ተመልከቱ እናንተ መጽሐፍ ላይ ሴት እንደዚህ አይልም። ሴት ከሞተ በኋላ፣ ሰው ከሞተ በኋላ እንዴት እንደዚህ ያደርጋል? ግልጽ ነው። ይሄ እንኳን የወረደ ነገር ነው፣ ግን ገብቷችኋል። ይሄ አሁን ማወራው ገብቷችኋል። ይሄ መልስ በቃ ባጭሩ መልሱ ምንድነው? Typing ኡ ነው። እዚህ ጋር ሲጽፍ ይሄንን app የሰሩ ሰዎች መዝገቢያ ሲሰሩ እንዲህ ስለጻፉት ነው። Original መልሱ ይኸውና በቃ አለቀ። ይሄ ቁጥር 29 ነው። ይሄን ቁጥር 29 ነው። በቃ።
ይቻላል እንጃ አይቻልም።
ይህ መልስ ግልጽ ነው። ወደ ያኛውን እንከልሰው አንዴ። ግልጽ ነው አይደለ? በቃ ምንም ከ70 ሊቃናት ውስጥ አለ ወይስ የለም የሚለው ማሳየት ስለሆነ ያንን ማሳያቸው ማለት ነው። ትንሽ ላዙረውና ካሜራውን አንዴ ላሳያችሁ የ70 ሊቃናት ትርጉምና የእኛን ምን ምን ማለት እንደሆነ። ይሄውና ይሄ የ70 ሊቃናት ትርጉም ነው። Septuagint Bible in English። ይሄ ቁጥር 70 ሊቃናት ነው። ይሄ የሚያወራው ስለማን ነው? The Complete Translation of the Greek Old Testament ነው። መጽሐፍ ቅዱስን 70 ሊቃናት ምንድን ያደረጉት? ከዕብራይስጥ ወደ ግሪክ ስለተረጎሙ ይሄ መጽሐፍ ነው። እዚህ መጽሐፍ ላይ እነዛ እኛ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የምትቀበላቸው እነዚህ መጽሐፍቶች አሉ ወይስ የሉም? አሉ። የትኞቹ ናቸው እኛ የምንቀበላቸው? እነዚህ እዝራ ሱቱኤል፣ እዝራ ካልዕ፣ ጦቢት፣ ዮዲት፣ መቃቢያን፣ መቃቢያን፣ ሁለተኛ መቃቢያን፣ ሶስተኛ መቃቢያን፣ ሲራክ አሉ። የቱ ጋር ነው ያሉት? ይኸውና ጦቢት አለ፣ እዝራ ሱቱኤል አለ፣ ዮዲት አለች፣ መቃቢያን አሉ፣ ሲራክ አለ። ይኸው ሲራክ አለ፣ ከነና ባሮክ አለ፣ መጽሐፈ ጥበብ አለ፣ Wisdom አለ።
አሁን ግልጽ ነው። ይሄ እዚህ በሰባ ሊቃናት ትርጉም ውስጥ መጽሐፈ ዮዲት አለ? አዎ አለ። ይኸው ማስረጃ ከተባለ ይኸው። በሰባ ሊቃናት መጽሐፈ ጦቢት አለ? አዎ። እነዚህ መጽሐፍቶች ከየት ነው ኦርቶዶክስ ጨምራል የምትሉ ሰዎች ይኸውና ልክ የሆነ መሪጌታ እንደጨመረው የሆነ ደብተራ እንደጨመረው አድርገው act የሚያደርጉ ሰዎች ጭምር በመረጃ መናል። አሁን ይሄ ዘመን እንደዛ አይደለም። በትችት በስድብ ቢሆን ስላልሆነ በደንብ ልናውቀው ይገባል። ሲራክ አለ። ይህንን ስናሳያቸው አንዳንድ ሰዎች የለም እናንተ የምትሉ ሲራክና ይሄ ሲራክ የሚያወራው ጦቢት የሚያወራው እና እናንተ የምታወሩት ይለያያል። ማስረጃ እናሳይ። ከመጽሐፈ ጦቢት ላሳይ። መጽሐፈ ጦቢት ላይ እንደሚል እናገኛለን። መጽሐፈ ጦቢት ባለፈው ጊዜ ስለ ቅዱሳን ምልጃ ከተጠቀሰው ክፍል አንዱን ክፍል ጠቅሼ አሳይቼ ነበረ። ድጋሚ ከዛ ጥቅስ ላሳይ። መጽሐፈ ጦቢት ይኸው ምዕራፍ 12 ቁጥር 15፣ የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ምን ከሚያደርጉ ነው ያለው? የቅዱሳንን ጸሎት ምን ከሚያደርጉ? ከሚያሳርጉ ወደ ከበረ ወደ ማን? ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባት አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። በ80 አሐዱ መጽሐፍ ቅዱስ ስለ ቅዱሳን ምልጃ በአጸደ ሥጋ በአጸደ ነፍስ የሚባል ነገር የለም የሚሉ ሰዎች ሩፋኤል መልአክ መልአክ ነው፣ ከከበሩ መላእክት ነው። በዚህ አጋጣሚ ስንት አለቆች አሉ? ሰባት ሊቃነ መላእክት። ይኸው ከሰባት አለቆች አንዱ ይላል። ማን ነኝ አለ? ሩፋኤል ነኝ አለ። የት ነው የምናገኝ ይህንን? መጽሐፈ ጦቢት ምዕራፍ 12 ቁጥር 15። ስሴ ሚስጥሩ ይሄንን እዚህ ሰባ ሊቃናት ትርጉም ላይ እናገኘዋለን። ይኸው እንሂድና እንከተለው እስቲ እንፈልገው። ይኸው ጦቢት page ስንት ላይ ነው ያለው? 295፣ 295 ላይ ነው። ይሄ 295 page ጦቢት እዚህ ጋር ጀመረ። ምዕራፍ ስንት ነበረ? 12። ይኸው ቁጥር ስንት ነው? 15። ምን ይላል እዚህ ጋር 15 ላይ? I am Raphael, one of the seven holy angels which present the prayers of the saints አይል። ይኸው መጽሐፈ ዮዲት ምዕራፍ 12 ቁጥር 15 ከቅዱሳንን which present ነው አይደለ? The prayers of the saints፣ ከዛስ and which go in and out before the glory of the Holy One። አለ። የት ላይ? መጽሐፈ ሲራክ። እኛ ለመጨመር ነው። ሰባ ሊቃናት ትርጉም ውስጥ መጽሐፈ ሲራክ ላይ ይሄ አለ። ማስረጃ ይሄው። ይሄ ሲራክ ስንት ነው? 7። ቁጥር ስንት ነው? 33። ለሞተ ሰውም ተስካር ማውጣት አትተው የሚለው፣ አትተው ማለት አድርግለት፣ ተስካር አውጣለት ያለ። እሺ፣ ይሄ ጦቢት ላይ ያየነው እስካሁን። አሁን ደግሞ ወደ ሲራክ እንየው። የሰባ ሊቃናት ትርጉም ላይ ስለ ተስካር አለ የለም? ሲራክ ይኸውና፣ ሲራክ ሂድና page ስንት ላይ ነው ያለው? 444፣ 444 ላይ ገፈሰው ተስካር ማውጣት አትተው የሚለውን ማግኘት አለብን። ስለ ተስካር ይናገራል አይናገርም የሚለው ይኸው ሲራክ 7፣ ይኸው ቁጥር ስንት? 33። ይኸው a gift has grace in the sight of every man living and for the dead detain it not። አትተው። ቃሉ ራሱ ቁጥሩ ራሱ አልተቀየረም። የነበሩ ናቸው ሰባ ሊቃናት። By the way የሰባ ሊቃናት ትርጉም ስንነጋገር ከክርስቶስ ልደት በፊት የነበሩ መጽሐፍ ቅዱስን ከዕብራይስጥ ወደ ግሪክ የተረጎሙ ናቸው። አለ፣ ይሄውና አለ። ስለ ተስካር የሚያወራ የለም እንዴት ይባላል? ይሄን ለምንድን ነው ያነሳው ካላችሁት አጉል ትችት መስማት እችላለሁ። ድንገት ጠቃሚ ሆኖ አንዳንዶቻችሁ መስማት ፈልጋለን ካላችሁ ላሰማችሁ ይኸውና።
በቅዱሳን ምልጃ ተራዳኢነት የማያምኑ ግን ኦርቶዶክስ ነኝ የሚሉበት ሚስጥር እሱ የገባኝ ቀን ወይ እኔ ራሴ ታድሶ ሆነ።
በቅዱሳን ምልጃ የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
አይደለችም እኮ።
ጥያቄ ልጠይቅዎት። እርስዎ
ስሙት፣ ምንድን ነው የሚለው?
ኦርቶዶክስ
በቅዱሳን ምልጃ የምታምን ኦርቶዶክስ አይደለችም። አላየንም? ቅድም ከሰባቱ ሊቃነ መላእክት አንዱ እኔ ማን ነኝ አለ? ሩፋኤል ነኝ። ምንም ማድረግ የቅዱሳንን ጸሎት ማሳረግ በሰባ ሊቃናት ትርጉም ላይ መጽሐፈ ጦቢት ላይ አለ የለም? አለ።
ሁለታችን ሚዛን አለ አይደል? እዚህ ጋር ቁጭ እናደርግና ያንተ ትምህርት አምጣው 81ዱን ወዳጄ፣ በ81ዱ ራሱ አንተ ኦርቶዶክስ አይደለም። 81ዱን አምጣው፣ እኔ ልቀበልህ። ለአንተ እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣ፣ የቅዱሳን ተራዳኢነት ከ81ዱ አምጣ።
የቅዱሳን ተራዳኢነት ከ81ዱ አምጣልኝ ነው ያለው። ተመልከቱ እንግዲህ የድፍረታችሁ ጥግ ራሱ ማለት ነው። ከ81ዱ መጽሐፍ ቅዱስ አምጣልኝ። The prayers of the saints የማቀርብ ነኝ የማሳረግ ነኝ እያለ ነው። አምጣ እያለ ነው ከ81ዱ መጽሐፍ ቅዱስ ይኸው በሰባ ሊቃናቱ ለዛው። ምክንያቱም አማርኛው እየገባችሁ ስላልሆነ ይሄኛው እንደው ምናምን እንግሊዝኛ ልክፍት ካለ ማለት ነው። ይሄ መጽሐፍ የሰባ ሊቃናቱ መጽሐፍ ነው። ያው ቅዱስ አምጣልኝ እንዲህ ብሎ የሚናገር ካለ ዛሬ እቀበላለሁ፣ ዛሬ አምናለሁ። ግን አይደለም፣ ሊቀበሉት አለም by the way ትችት ስለሆነ ነው እንጂ ይኸው መጽሐፈ ሄኖክ ይኸው ከፈለጋችሁ መጽሐፈ ሄኖክ ከ80 አምጣልኛል ምዕራፍ 9 ቁጥር 21 22 ይላል። ከዚያም ቦታ ዓይኖቼ ከመላእክት ጋር የሚኖሩበት ማደሪያቸውን ከቅዱሳንም ጋራ የሚኖሩበትን ቦታቸውን አዩ። ስለ ሰውም ልጆች ፈጽመው ይለምናሉ፣ ይጸልያሉ። 80 መጽሐፍ ቅዱስ ላይ የለም? ይጸልያሉ። የት ያሉ? በሰማይ ያሉ። ምክንያቱም ያየው የት ነው? ሄኖክ ይሄንን በዚያም ቦታ ሌላ ራእይ አየው፣ የጻድቃንን ማደሪያቸውን የቅዱሳንን ቦታቸውን አየው። የጻድቃን ማደሪያቸው የት ነው? በሲኦል ነው? በገነት በአጸደ ነፍስ ያሉ ምን አደረጉ? ተኝተው ነው ያያቸው? አንቀላፍተው ነው ያያቸው? ቁጭ ብሎ ነው ያያቸው? ተመልከቱ። ስለ ሰውም ልጆች ፈጽመው ይለምናሉ፣ ይጸልያሉ። ማስረጃ አለን፣ ማስረጃ አለን። ዝም ብለን አይደለም የምንናገረው ማለት ነው። ቤት የሚኖሩ በሰማይ የሚኖሩ ጻድቃን በአንድ ቃል ሆነው ተባብረው ያመሰግናሉ። ምስጋና ብቻ ነው። ለሰው ፈጽመው ይለምናሉ፣ ፈጣሪያቸውንም ያመሰግናሉ። ለሰው ምን ያደርጋሉ? ፈጽመው ይለምናሉ። የት ላይ? መጽሐፈ ሄኖክ ምዕራፍ ስንት? 12 ቁጥር ስንት? 34። ይሄ ዓይን ያወጣ ክህደት ነው። በ80ዱ አምጣልኝ እንዴት ይባላል?
የምታምን እኮ ኦርቶዶክስ አይደለችም።
አጭር ጥያቄ ልጠይቅዎት።
አይደለችም እኮ።
ጥያቄ ልጠይቅዎት። እርስዎ ኦርቶዶክስ ነው።
አዎ።
እኔ ምንድን ነኝ?
አንተ ነህ። 81ዱ ራሱ አንተ ኦርቶዶክስ አይደለም። 81ዱ አምጣው፣ እኔ ልቀበልህ።
እኔ ብቻ ነው የምቀበልህ። እኔ ልቀበልህና በ81ዱ የማርያምን አማላጅነት ከ81ዱ አምጣ፣ የቅዱሳን ተራዳይነት ከ81ዱ አምጣ፣ የፍትሐትን ጉዳይ ከ80 አምጣልኝ፣ በስላሴ አምጣልኝ የምታምነው።
ድፍረቱን ተመልከቱ። ስለ ተስካር፣ ስለ ፍትሐትን ከ80 አንዱ አምጣልኝ ይላል። በጣም የሚገርም ነው። ምንፍቅና ማለት አንዱ ችግሩ ይሄ ነው የሚል በስላሴ አምጣልኝ ይላል ይሄ ሰው። ይሄ የሰባ ሊቃናት መጽሐፍ ነው። ግልጽ ነው ሀሳቡ። እናንተ እኮ አታፍሩም። አሁንም ድገሙ ትላላችሁ። ይሄ የ Septuagint። ከዛ Masoretic text አንስተን ነበር። Masoretic text ማለት ይሄኛው አይሁድ የሚቀበሉት የብሉይ ኪዳን መጽሐፍት ቁጥሩ ስንት ነው? 39 ክፍሎች አሉት። የ Masoretic text ክፍሎች ናቸው ነው። ይህንን ባለፈው በጽሁፍ መልክ አሳይቻችኋል። ልድገመው አሁን ማለት ነው። ድገሙ ስላላችሁ The Book of Tanakh 24 book ኦች አሉት። 24 ለምንድን ነው ያለው? 5 ሲደመር 8 ሲደመር 11 24 ይሆናል። ለዛ ነው። እሺ፣ ሲዘረዘሩ ግን 39 ናቸው፣ እንዳትረሱ እሱን። ይህን 8 ያለው ለምንድን ነው? 12ቱን ደቂቀ ነቢያት እንደ አንድ ቆጥሮ ማለት ነው። እዚህ ጋር ደግሞ 10 ያለው እዝራና ነህምያን አንድ ላይ፣ ዜና መዋዕል አንደኛና ሁለተኛን አንድ ላይ ቆጥሮ አጠቃላይ ስንት ይመጣል? 39 books። Book of Tanakh የሚባለው አይሁድ አሁን የሚቀበሉት፣ ይሄ የሰባ ሊቃናት ያየ አይሁድ አሁን የሚቀበሉት ነቢያት የሚለው ነቢይም ማለት ነው፣ prophets ማለት ነው፣ ነቢያት ነው። ኪተብ ማለት writing፣ ክታብ ጽሁፍ ማለት አይደል? Writing ማለት ነው። ቶራህ ውስጥ teaching ውስጥ ስንት አለ? አምስት አምስት የኦሪት መጽሐፍቶች አሉ። ነቢያቱ ስንት አሉ? ስምንት አሉ። ሲዘረዘሩ 19 ይሆናሉ። እነዚህ 19 የሚሆኑት ይሄው ኢያሱ ወልደ ነዌ፣ መሳፍንት፣ ሳሙኤል፣ ነገስት፣ ኢሳያስ፣ ኤርሚያስ፣ ሕዝቅኤል አይደለ? ከእንደገና ደግሞ ምን አሉ? 12 ደቂቀ ነቢያት። እዚህ ጋር ስንቆጥራቸው አንድ፣ ሁለት፣ ሶስት፣ አራት። እዚህ ጋር ሁለት አሏ። ሳሙኤል አንደኛ ሁለተኛ ሳሙኤል አለ አይደል? ነገስትም አንደኛ ሁለተኛ አለ አይደል? እንዳትረሱ ይሄን ስትቆጥሩ አንድ፣ ሁለት፣ ሶስት፣ አራት፣ አንደኛና ሁለተኛ ሳሙኤል ስላለ፣ አምስት፣ ስድስት አንደኛ ሁለተኛ ነገስት ስላለ፣ ሰባት፣ ስምንት፣ ዘጠኝ ሲደመር 12ቱ ደቂቀ ነቢያት ስንት ናቸው? 9 ሲደመር 12 ስንት ነው የሚሆነው? 21 አይሆንም? ይቅርታች 21 ናት። 21። ከዛ እዚህ ጋር ደግሞ አሉ ኪታበ። ይሄ ምን ውስጥ ነው ያሉት? ነቢየም ውስጥ ናቸው። ነቢየም ውስጥ ስንት አሉ? ስምንት። አንድ ላይ ጨምቀዋቸው ሲዘረዘሩ ስንት ናቸው? 21። ኢያሱ ወልደ ነዌ፣ መሳፍንት፣ አንደኛ ሁለተኛ ሳሙኤል፣ አንደኛ ሁለተኛ ነገስት፣ ኢሳያስ፣ ኤርሚያስ፣ ሕዝቅኤልና 12። እነዚህ ምን ይሏቸዋል? መኃልየ መኃልይ ሰለሞን አለ፣ መጽሐፈ ሩት አለ፣ ሰቆቃ ኤርሚያስ አለ፣ መክብብ አለ፣ አስቴር አለ። አንዴ እንትኑ ስልኩ ላስተካክለው። I think ይታያችኋል። አሁን ሩት አለ፣ ሰቆቃ ኤርሚያስ አለ፣ መክብብ አለ፣ አስቴር አለ፣ ዳንኤል አለ፣ ትንቢተ ዳንኤል ማለት ነው። እዝራና ነህሚያ አሉ፣ ዜና መዋዕል። እነዚህ 11ዱ ምንድን ናቸው? ኪታበም ይባላሉ። Writings ጽሁፎች ማለት ነው። ስንዘረዝራቸው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11። እዝራ አለ 10፣ 11 ነህሚያ። ነህሚያ ዜና መዋዕል ስንት አለ? ሁለት አለን አይደለ? 11 ሲደመር 12 13። ምክንያቱም ዜና መዋዕል አንደኛና ሁለተኛ ዜና መዋዕል ስላለ ስንት ቆጥራችሁ 39 ይመጣሉ። ይሄው መጽሐፉን hard copy ውን ነው መልክ ይሄው The Hebrew Bible, the Holy Scripture of the Jewish። እንቁጠረው። አንድ በአንድ ስትቆጥራቸው ራሱ ይመጣል። አንድ በአንድ ይኸው 39 መሆናቸውን check እናድርግ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22፣ 23፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33፣ 34፣ 35፣ 36፣ 37፣ 38፣ 39። ዜና መዋዕል መጨረሻ ላይ የተጻፈው እዚህ ጋር ዜና መዋዕሎች ያው ሁለቱ ዜና መዋዕሎች ያው እዚህ ጋር ኪታብም ላይ ሲዘረዝሯቸው አንደኛው ቶራህ ይባላል፣ አንደኛው ኔቪም ይባላል፣ አንደኛው ሁለተኛው ሶስተኛው ነው ኪታብም። ኪታብም ላይ መጨረሻው ማን ነው? ዜና መዋዕል አይታቸው ይኸው ዜና መዋዕል አንደኛ ነው፣ ሁለተኛ። ከዛ ከዜና መዋዕል ከፍ ብሎ ያለው ማን ነው? እዝራና ነህሚያ። ይኸው እዝራ and ነህሚያ። ከዛ ቀጥሎ ያለው ከላይ ማን ነው? ዳንኤል። ይኸው ዳንኤል። ይታያችኋል። ዓለም ግልጽ በቃ እንዲህ እያደረጋችሁ በቃ ግልጽ ነው። ስለዚህ Book of Tanakh አይሁድ የሚቀበሉት፣ የሐዲስ ኪዳን መጽሐፍቶች አይቀበሉም ታውቃላችሁ። አሁን አይሁድ የሚቀበሉት ስንት ነው? 39ኙ የብሉይ ኪዳን መጽሐፍቶች እነዚህ ናቸው። ግልጽ ነው ሀሳቡ። ከዛ ምን አደረግን? እዚህ መጽሐፍ ላይ ደግሞ የጀሮምን መጽሐፍ ደግሞ አመጣ። The Letters of the Saint Jerome volume 1 ላይ የቅዱሳንን አጽም፣ ያረፈበት መቃብር፣ ተረፈ አጽማቸውን፣ መቃብራቸውን እየዳሰስን አፈሩን አይናችንን ከንፈራችንን የምንዳሰው የምንቀባው፣ ጸበሉ የምንቀባው። ጸበል ማለት በነገራችን ላይ አፈር ትቢያው ነው። ጠበል ስንል ውሃውን ነው። ጠበል ማለት ጠ ካልን የተቀደሰውን ውሃ እያልን ነው። ጸ ካልን ግን ጸበል ማለት አፈር ትቢያ ማለት ነው። እምነቱ ማለት ነው። አሁን ቤተክርስቲያን ስናስቀድስ እንወስድ የለ፣ አመዱን ትቢያውን እንወስድ የለ፣ እሱ ምን ይባላል? ጸበል ይባላል። አፈሩን ትቢያውን። ጸበል ማለት በግዕዝ ቋንቋ አፈር ትቢያ ማለት ነው። ይኩኑ ከመ ጸበል ማለት እንደ ትቢያ እንደ አፈር ይሁኑ ማለት ነው። ጠበል ካልን ግን የተቀደሰውን ውሃ፣ ከቅዳሴ በኋላ የምንጠጣው ውሃ ምን ይባላል? ጠበል ነው የሚባለው። በተለምዶ ጸበል እንላለን እንጂ ጠበል ጠ ነው የሚባለው፣ የተቀደሰውን ውሃ። ጸበል ስንል ግን አፈሩን ትቢያውን ማለታችን ነው፣ እምነቱን ማለት ነው። ይሄው ራሱ ጀሮም በ47ኛው ክፍል ላይ ሲናገር page 142 letter ኡ ላይ እንዲህ ብሎ ተናገረ። ጀሮም እንግዲህ እንዳውም በምዕራባውያንም ዘንድ የሚታወቅ አባት ነው እና አፈር ትቢያ መቀባት በቀደምት አባቶች ዘንድ የለም ለሚሉ ሰዎች ይኸውና እናንብብላቸው፣ እናሳያቸው። መጽሐፏ እጄ ላይ ስለገባች እንጂ ትምህርቱን ተምረነዋል። ይሄ letter 46 ነው፣ 46 ነው። ቁጥር 8 ላይ ነው ያለው። ይኸው number 8 ላይ page ስንት ላይ ነው? Page 142፣ ያው 142 ላይ እንዲህ ይለናል። Apply ምንድን ነው apply የምናደርገው? Their holy ash፣ አያችሁ፣ አመዳቸውን አፈራቸውን፣ አጽማቸው እኮ በስብሶ አፈር ትቢያ የሆነውን ያንን holy አላችሁ ቅዱሱን አመድ፣ ተራ አፈር አይደለማ። Their holy ash to our eyes apply እናደርጋለን። We even touch them። ሞቷል እኮ ያ ቅዱስ፣ እየተንቀሳቀሰ እኮ አይደለም። ነፍሱ ያለች እኮ በገነት ነው። ስጋው ነው በመቃብር ያለው፣ ግን መቃብራቸው ይከበራል። If we may with our lips፣ ከንፈራችን ጭምር ሳይቀር። ስለዚህ ምን እናደርጋለን አለ? የቅዱሳንን ሰማዕታት እኮ ናቸው። ላይ ሴት የሚለውን ቃል ለውጦ በሌላ ቃል ስትጠቀመው እንጂ typing error ኡ ሌላ ነገር ነው። ስለዚህ ባጭሩ እዚህ ጋር ህዝቡም በሴት ሞት ምክንያት 40 ቀን አለቀሰ። ሴት ከሞተ በኋላ የሚለውን ቃል ሴጋ ብሎ ከዛ ከሞተ አለ፣ ከመታ አለው። ከዛ ያ ሙስሊም ብድግ አደረገና ይሄ በኦርቶዶክስ መጽሐፍ ላይ masturbation ይፈቀዳል አለ። ግን እንደዛ አይደለም። ጽሑፉም እንደሚናገረው ይኸውና ሕዝቡ በሴት ሞት ምክንያት 40 ቀን አለቀሰ። ሴት ከሞተ ነው የሚለው። አይታችኋል? ይቅርታ፣ ሴት ከሞተ በኋላ ሄኖስ ሕዝቦቹን በቅንነትና በእውነት መራቸው፣ አባቱ ሴት የነገረውንም ሁሉ ፈጸመ ነው የሚለው። ሴት ከሞተ በኋላ ነው የሚለው። ስለዚህ ት በሚለው ቃል ጋ አስገባ። ከሞተ የሚለውን ከመታ በኋላ ነው። ከዛ ያ ሙስሊም ብድግ አለና ይኸው በኦርቶዶክሶችም ለካ masturbation ይፈቀዳል ብሎ ትችት አቀረበ ነው። እቺ የሚናስ ሰማዕቱ በረከቱ ይደርብንና የእንግሊዝኛ ቅጂው ገድሉ ናት። እቺ አንድ ልመርቅላችሁ መድገሜ ካልቀረ ይሄ የሚናስ ሰማዕቱ ነው። ይሄኛው ደግሞ የመጀመሪያው ገድል የፖሊካርፐስ ነው። ይሄ ነው በቤተ ክርስቲያናችን የመጀመሪያው ገድል፣ የመጀመሪያው በገድል መልክ የተጻፈው የመጀመሪያው የቅዱስ ዮሐንስ ወንጌላዊ ሆኖ የማን ነው? የፖሊካርፐስ ነው። ይሄ ገድለ ፖሊካርፐስ ነው። ይሄኛው የእንግሊዝኛው ቅጂ ፖሊካርፐስ ነው። የመጀመሪያው በቤተ ክርስቲያናችን ገድል የተጻፈው የማን ነው? በገድል መልክ በጽሁፍ መልክ ራሱን ችሎ የተጻፈው የማን ነው? የፖሊካርፐስ ነው። ገድለ ፖሊካርፐስ ነው። በደንብ አስምሩበት። በጽሁፍ መልክ ለመጀመሪያ ጊዜ የተጻፈለት የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር የሆነው ማን ነው? ፖሊካርፐስ። ገድሉን የጻፈለት ማን ነው? ደቀ መዝሙር። ከዛ እዚህ ስትገቡ ወደ ውስጡ ታገኙታላችሁ ማለት ነው። ሕይወቱን፣ ትምህርቱን። የፖሊካርፐስ ትምህርት የሰርምኔስ ነው። ሰርምኔስ ዛሬ የቱርክ ከተማ ውስጥ የምትገኝ ናት። ኢዝሚር ትባላለች። ሰርምኔስ ዛሬ ስሟ ተቀይሮ ኢዝሚር ይባላል። ሕይወቱ፣ ተጋድሎ፣ ሕይወቱ እንዳለ ሙሉ እዚህ መጽሐፍ ላይ ታገኛላችሁ። ይሄ ፖሊካርፐስ ነው። ይሄ ደግሞ ሰማዕቱ ሚናስ። እግዚአብሔር ከፈቀደ በሚቀጥለው ጊዜ የቅድስት አርሴማና የቅዱስ መርቆሬዎስ ገድሉን የእንግሊዝኛ ቅጂውን ይመጣል። የዛን ጊዜ ያሳያችኋለሁ። ይሄ የሚና ነው። እንግዲህ Saint ሚና ማለት ሚናስ ማለት ነው። ሰማዕቱ ሚናስ በ15 የምናከብረው ከቅዱስ ቂርቆስ ጋር ማነው? ከቅዱስ ቂርቆስ ጋር አዎ አብረን የምናከብረው ስዕሉ ራሱ ነው። ምንም ለውጥ የለውም። ራሱ ነው ያለው። ይሄ ያለበት ነው። አሁን ይሄ ዘመን አልቋል። እዚህ ጋር እየሰማችሁ ያላችሁ መናፍቃን ካላችሁ ግቡና አንብቡት። ይኸው እንደውም ትንሽ ናት ፔጇ፣ ይኸው 45 page ናት። ቀላል ነው። በቃ ይሄ ገብታችሁ ተመልከቱት። ህይወቱ አለ፣ ትሩፋቱ፣ ተጋድሎና ሰማዕትነቱ አለ፣ አጽሙ ደግሞ አለ። ከደጋ ደግሞ የዚህ ቅዱስ ደግሞ ምን አለ ያደረጋችሁ ተአምራት ገብታችሁ አንብቡ። ከዛ ደብተራ ነው መሪጌታ ነው ትችቱ ከዛው ላይ ይመጣል። አይዟችሁ፣ አሁን የምንሰዳደርበት ዘመን አይደለም። መጽሐፍ ገልጣችሁ የምንማማርበት ዘመን ስለሆነ ብታዩት ቆንጆ ነው ለማለት ነው። ሌላውን መጽሐፍ እግዚአብሔር ሲፈቅድ ሌላ ጊዜ እንማማርበታለን ማለት ነው። ይህን ይመስላል የዛሬው ትምህርታችን። ቢበቃችሁስ? ግልጽ ነው። አሁን የውሸት ሳይሆን የእውነት የምር ገብቷችኋል። ግን ማለት አሁን የተባለው ትምህርት ገብቷችኋል? የምር ግልጽ ነው አሁን። እሺ ጥሩ፣ እግዚአብሔር ያክብርልን። እሺ ያው ማን የሚያስፈልገው ቃለ ሕይወት ያሰማልን ማለት ነው። መንግስተ ሰማያትን ያውርሰን ሁላችንም። ይሄ እንድታዩት ነው። ሌሎቹ ደግሞ መጽሐፍቶች ደግሞ እንደዚህ እያስተዋወቀን ከመጽሐፎቻቸው ከገድሎቻቸው እንድንማር። አሁን ይሄ ለእኛ ጥቅም ኖሮት አይደለም። አሁን እኛ የሰማዕቱ ሚናስ ገድል ስላገኘ ነው፣ የፖሊካርፕ ስላገኘ። አሁን ባለፈው እግዚአብሔር ከፈቀደ የመርቆሪዎስና የቅድስት አርሴማ አለ። የሰማዕቱ የቅድስት አርሴማ እና የመርቆሪዎስ አለ። እሱን ገድል እናየዋለን። ከዛ እያስተያዩ መማር ይሄ የሚጠቅመን ለምንድን ነው? ለእኛ ሳይሆን አንዳንድ ሰዎች፣ ምክንያቱም ሚናስ ኢትዮጵያ አይደለም፣ ፖሊካርፐስም ኢትዮጵያ አይደለም፣ መርቆሪዎስም ኢትዮጵያ አይደለም፣ ቂርቆስም ኢትዮጵያ አይደለም፣ ቅድስት አርሴማም ኢትዮጵያ አይደለችም። እዚህ ገድላቶቹ እነዚህ ቁጥሮቹ ገድላቶቹ ራሳቸው እነዚህ ገድላት ድርሳናት በራሳቸው መጽሐፍቶቻቸውን በደንብ አውቆ ቅጂዎቻቸውን በደንብ ማመሳከር፣ በዚህኛው ቦታ ላይ አለ፣ በዚህ ቦታ አለ፣ እያመሳከር ለማየት ያገለግለናል፣ ይጠቅመናል ለኛ። እግዚአብሔር ከፈቀደ የሰማዕቱ ቅዱስ ጊዮርጊስም ጭምር አለና በሚቀጥለው ጊዜ ይመጣል። ሲመጣ እሱ መጽሐፍ አሳያችኋለሁ አንድ ላይ ማለት ነው። እንደዛ እናደርጋለን። ፈቃድ እግዚአብሔር ይሁንና በዛ መንገድ እንማማራለን ማለት ነው። ልዩነቱን ብቻ ዋናዋን አሁን የፈለግኩት እንድታውቁት የፈለግኩት የትኛዋና እቺ የሰባ ሊቃናት መጽሐፍና ይሄኛውና ይሄኛው የሰባ ሊቃናት ትርጉምና ይሄ Masoretic text የሚባለው የአይሁድ የሚቀበሉ 39 መጽሐፍቶች በደንብ ለዩ። ይሄንን በደንብ አቅታችሁ ለዩ። ይሄ የማን ነው? የሰባ ሊቃናት ነው። ይሄ የማን ነው? Masoretic text ነው። አይሁድ አሁን የሚቀበሉ 39ኞቹ መጽሐፍቶቹ ናቸው። እነዚህ ይህንን ይመስላል ለዛሬ። ይህን ከተማማራችሁ እንዳይበዛባችሁ ይቅር። አንድ መጨረሻ ላይ ጨመርኩላችሁ። እስልምና እምነት ተከታይ የሆነ ሰው ለምንድን ነው መጽሐፈ እንትን ላይ ቀለሜንጦስ ላይ እንደዛ ብሎ የተናገረው የሚለው ቃል typing error ነው። በቃ ባጭሩ መልሱ እዛ ጋር ነው። ከዛ soft copy መጽሐፈ ቀለሜንጦስ ስታዩት ጽሁፉና እዛ app ኡ ላይ edit ሲያደርጉት ግለሰቦቹ እንዴት አድርገው እንደበረዙት ጭምር ታዩታላችሁ። እሺ፣ መጽሐፈ ሄኖክን እንመለስበት ሌላ ጊዜ፣ ሰፊ ስለሆነ ነው። እሺ፣ አልረሳሁትም። ሌላ ጊዜ እንመለስበታለን። አለ እዚህ ላይ፣ እንዳይበዛባችሁ ብዬ ነው እንጂ እዚህ መጽሐፍ ላይ አለ። በዝርዝር ጉዳይ እሱ ላይ እመጣለሁ። መጽሐፈ ሄኖክን በተመለከተ ራሱ እዚህ ጋር እቺ መጽሐፍ አለች። የመጀመሪያዎቹ ክፍለ ዘመን አባቶች ከመጽሐፈ ሄኖክ ጋር በተያያዘ ያስተማሩትን ትምህርትም ጭምር እዚህ ጋር ስላለ እሱን እመለስበታለሁ። እሷን እንመለስበታለን፣ እንመጣለን። እንዳይበዛባችሁ ብዬ ነው። በአንድ ላይ በአንድ ቀን ሁሉም ላይ ከመዘርገፍ እንደዚህ ልቅም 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 እያደረግን ቢያንስ የተወሰነ ነጥብ የተወሰነ ነጥብ፣ ምክንያቱም ሁሉም ሰው የመያዝ አቅሙ አንድ አይነት አይደለም። የመያዝ አቅሙ በጣም ዝቅተኛ ስለሆነ እንትን ይላል፣ ይጠፋል። ብዙ ሰው የመያዝ አቅም ይላል። በነገራችን ላይ ለምን መሰላችሁ እዚህ መጽሐፈ ሄኖክ እዚህ ላይ ያልተካተተው? አሁን ይሄ የእንግሊዝኛ ቅጂ አይደለም። ይሄ የሰባ ሊቃናትን ትርጉም ወደ እንግሊዝኛ ሲተረጉሙ መጽሐፈ ሄኖክ የተገኘው ሲጀመር ኢትዮጵያ ውስጥ አይደለም። ለዛ ነው መጽሐፈ ሄኖክ ያልተካተተው፣ ለዛ ነው። ምክንያቱም ይሄ የሰባ ሊቃናት ከግሪኩ ሲተረጎም ይሄኛው መጽሐፈ ሄኖክ ጠፍቶ ስለነበረ ነው። ተርጉሞታል ሰባ ሊቃናት፣ ነገር ግን ጠፍቷል። ስለዚህ ምን አደረጉ እነሱ? ኢትዮጵያ ውስጥ የተገኘው original ራሱ መጽሐፈ ሄኖክ በግዕዝ ማለት ነው። ከዛ ግን የቀደምት አባቶች ደግሞ ከመጽሐፈ ሄኖክ ጠቅሰው ደግሞ ያስተማሩበት፣ ይሄ ደግሞ ሌላ ጊዜ እንዳይበዛባችሁ ብዬ ነው፣ ከፍለን እናየዋለን። ዋናው ግን አሁን ምንድን ነው የምናየው? የሰባ ሊቃናት ትርጉም አለ አንድ፣ ደግሞ ሁለተኛ ምን አለው? የ Masoretic text ደግሞ አለ። የአይሁዳውያን አሁን የሚቀበሉት መጽሐፍቶቹን በደንብ አድርጋችሁ በዝርዝር ማወቅ መቻል አለባችሁ። የ Masoretic text አይሁዳውያን የሚቀበሉት Book of Tanakh ይባላሉ። Book of Tanakh በሶስት ይከፈላል። ቶራህ አለ፣ አምስት የኦሪት መጽሐፍቶች አሉ። ኔቪኤም የሚባሉ አሉ። ኔቪኤም ማለት ነቢያት ማለት ነው። ሶስተኛ ደግሞ ኪታብ የሚባል writing ደግሞ ሶስት ክፍሎች ያሉት መሆኑን እንድታውቁ ለማሳየት። እሺ፣ ሌላው ቀለሜንጦስን በተመለከተ አለ። መጽሐፈ ቀለሜንጦስ አለ። እሱ የሐዲስ ኪዳን ነው። መጽሐፈ ቀሌምንጦስ ሐዲስ ኪዳን እሱ እዚህ ላይ አለ። ባለፈው ማሳየቻችሁ የለ እዚህ መጽሐፍ ላይ፣ እዚህ ላይ አለ። እሱ እዚህ ጋርም አለ። ቅድም መጨረሻ ላይ እንትን እንዳይልባችሁ እንጂ እዚህ ክፍል ላይ ራሱ፣ በነገራችን ላይ እዚህ ክፍል ላይ ዮሴፍ ወልደ ኮሪዮን ጭምር አለ። ዮሴፍ ወልደ ኮሪዮን መጨረሻ ላይ አለ እዚህ ጋር። ጆሴፈስ የሚባል የምንጠራው፣ ያው ጆሴፈስ እንደምታውቁት ዮሴፍ ወልደ ኮሪዮን ነው። የአይሁድን ጭምር የተናገረበት አለ። አንዳንድ ሰዎች በተለይ ለምንድን ነው ግን አሁን አላንሳው፣ ግድ የለ ሌላ ጊዜ ላንሳው። አሁን ይረዝማል። እመጣለሁ። የእንትናን በተመለከተ፣ ዮሴፍ ወልደ ኮሪዮን በተመለከተ ለምን ከመጽሐፍቶች እንደተካተተ እናሳያለን እዛ ላይ። ለምንድን ነው ይህን መማር ያስፈልገን? እያነጠርን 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 መምጣት ስላለብን ለዛ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን የቀኖና ሂደት በደንብ ማወቅ ያስፈልጋል። አንዳንድ ሰዎች እሱ አይሁዳዊ ሆኖ ሳለ እንዴት አይሁዳዊ ሆኖ የዮሴፍ ወልደ ኮሪዮን መጽሐፍ ቤተክርስቲያናችን ኦርቶዶክስ ከ80 ታካትታለች የሚል ነው። ግን በጣም የሚገርማችሁ በ70 ሊቃናት ትርጉም ላይ እኛ 80 ያሉ መጽሐፍ ቅዱስ ስናስገባ 46ኛው ዮሴፍ ወልደ ኮሪዮን ብለን ስናካትት እኛ ብቻ ሳንሆን የሶሪያ ኦርቶዶክስ ቤተክርስቲያን የጥንት ቅጂ ላይ ዮሴፍ ወልደ ኮሪዮንን ከ80 ያሉ መጽሐፍ ቅዱስ አካት ላሳያችሁ። እሱን ድንገት ማየት ከፈለጋችሁ ማለት ነው። እሺ፣ ድንገት የሚያስፈልጋችሁ ከሆነ ላሳያችሁ። ድንገት ጥቅም ካለው እኔ አላቅም፣ ብቻ ብታዩት ጥሩ ነው፣ ካያችሁት ማለት ነው። ላሳያችሁ። የሰባ ሊቃናት ትርጉም ላይ እዛ ላይ እንደተካተተ የሚያሳይ አንድ ማሳየት እችላለሁ። እሱ ድንገት የሚጠቅም ከሆነ ማለት ነው። እሺ፣ ላዙርላችሁና ይታያችኋል። ይሄ እስቲ አንብቡት። ምን ይላል ይሄ መጽሐፍ? The Sixth Book of the Jewish War by Flavius Josephus is listed in an early Syriac manuscript። መቼ? በጥንት የሶሪያ ቅጂ ውስጥ የዮሴፍ ወልደ ኮሪዮን መጽሐፍ እዛ manuscript ውስጥ ጭምር አለ። ይህም ማወቅ ያስፈልጋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት የምታደርገው አይባልም። ይህም በደንብ ማወቅ አለባችሁ። ይህን ማስረጃ አላቅርብ ብዬ ነው። ድንገትም ሌላ ጊዜ ልመለስበት። I think አሁን ከማወዛግባችሁ ሌላ ጊዜ እመጣበታለሁ፣ ሌላ ጊዜ እመለስበታለሁ። ብቻ ግን በአጠቃላይ በጥንት የሶሪያ መጽሐፍቶች ላይ፣ በሶሪያ ኦርቶዶክስ ቤተክርስቲያን መጽሐፍት ላይ ጭምር ዮሴፍ ወልደ ኮሪዮን በጥንት የሶሪያ ቅጆች ጭምር የመጽሐፍ ቅዱስ ክፍል ተደርጎ ተቆጥሯል። የዮሴፍ ወልደ ኮሪዮን መጽሐፍ ራሱ ማለት ይህንን በደንብ አክትል ልናውቀው ይገባል ነው። ይህ እንኳን ለጠቅላላ እውቀት ነው። Anyhow ግን ምንድነው ዋናው መሰረታዊ ጉዳይ? የታሪክ አስረጅ ጥቀሱ ብንባል የክርስቶስን መወለድ፣ መሲህ መሆኑን፣ መሞቱን፣ መሰቀሉን ማስረጃ ጥቀሱ፣ የታሪክ ጥቀሱ ብንባል የመጀመሪያ የምንጠቅሰው ማንን ነው? ዮሴፍ ወልደ ኮሪዮን ነው። አይሁዳዊ ሆኖ መሲህ መሆኑን፣ እራሱ ኢየሱስ ክርስቶስ መሲህ ነኝ ብሎ መናገሩን፣ ያ መሲህ መወለዱን፣ መሰቀሉን፣ መሞቱን የተናገረው ማን ነው? ዮሴፍ ወልደ ኮሪዮን። እንደውም እኮ የበለጠ ተአማኝነት ያለው ዮሴፍ ወልደ ኮሪዮን። ለምን? ክርስቲያን ሳይሆን አይሁድ ሆኖ መሲህነቱን ግን የመሰከረ፣ መሰቀሉን መሞቱን ግን የተናገረ የመጀመሪያው ሰው፣ ታሪክ ጥቀሱ ብንባል የመጀመሪያ ቁጥር የምንጠቅሰው ማለት ነው ዮሴፍ ወልደ ኮሪዮን ነው የምንጠቅሰው። የመጀመሪያ የምንጠቅሰው እሱ ነው። ስለዚህ በቤተክርስቲያናችን ቀኖና ሲቀነን የመጀመሪያ መስፈርቱ መጽሐፍት አምላካውያት እስትንፋሰ እግዚአብሔር ይባላሉ። ሁለተኛው ልክ ዮሴፍ ወልደ ኮሪዮን ደግሞ ምን እንለዋለን? Very important፣ እጅግ በጣም ጠቃሚ ጠቃሚ መጽሐፍ ነው። ስለ አይሁድ ታሪክ፣ ስለ ብሉይ ኪዳን የሚያጠና ሰው ለማጥናት ከፈለገ የመጀመሪያ የሚያጠናው ምንድን ነው? የዮሴፍ ወልደ ኮሪዮን መጽሐፍ ማለት ነው። ዮሴፍ ወልደ ኮሪዮን ታሪክን በሚገባ ሰድሮ የጻፈ ነው። እዚህ በዛ ላይ ሌላ ቀን በጣም በስፋት እንመጣበታለን። የዮሴፍ ወልደ ኮሪዮን መጽሐፍ መካተቱ ጠቀሜታው ምን እንደሆነና ቀኖና እንዴት ነው እንደተቀነነ። ለዚህ ይህን ለማጥናት ምን ያስፈልጋል ማለት ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀኖና አቀናነን ስርዓትን ጭምር በደንብ አክቶ ማወቅን ይጠይቃል። ማወቅን ይጠይቃል። ለዛ ነው እና በደንብ አናጠናም። እኛ ትልቁ ችግራችን ያ ነው። ብዙ ሰው ይመጣና ኦርቶዶክስ ናት እነዚህ የሚጨምረው የኛ ኢትዮጵያ፣ አንዳንድ ጊዜ ስትጽፉ ጥንቃቄ አድርጉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት ዮሴፍ ወልደ ኮሪዮንን ከመጽሐፍ ቅዱስ ያካተተችው ተብሎ ወዲያው አይነገር። እባካችሁ በደንብ አንብቡ፣ አንብቡ፣ ደጋግማችሁ አንብቡ። ብትሆን ምንም ክፋት የለውም።
እና በደንብ አድርጋችሁ በሚገባ ብታውቁትና ብታጠኑት ለሌሎቻችሁ ለሁላችሁ ይጠቅማል ለማለት ነው። በቃ በቃ ለዛሬ እግዚአብሔር ከሁላችን ጋር ይሁን። እንኳን እግዚአብሔር በሰላም አገናኘን። እንደዚህ ሳይበዛ ምጥን ምጥን ያደረግን በየዕለቱ ከቻልን ጊዜ ባገኘንበት ትንሽ መጠን መጠን የተወሰነ የተወሰነ ነጥቦችን በየክፍሉ በየክፍሉ እናየዋለን፣ እንማማርበታለን እግዚአብሔር ከፈቀደልን። እናንተ ደግሞ በተለይ አማዞን ላይ መጽሐፍ መግዛት የምትችሉ ሰዎች መጽሐፉ ማሳያችሁ እንድታዩት፣ ሁለተኛ የተማርነው መጽሐፍ ቅዱስ ክፍል እዚህኛው መጽሐፍ ቅዱስ ላይም እንዳለ እንድታዩት ስለተፈለገ በዛ መንገድ እንድንማማርበት ስለፈለግኩ ነው ያን ነገር ያነሳሁላችሁ። ለዛሬው ይበቃናል። ስላስተማረን ስለመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። አይበቃችሁም? በዚህ መንገድ ነው የምንቀጥለው። እግዚአብሔር ከፈቀደ ደግሞ በሚቀጥለው ጊዜ ብንችል ቀስ በቀስ ትምህርቶቹ እንዳይከብዱብን በአንዴ ሁሉን ነገር ሞጀር አንችለውም። ግን ቀስ በቀስ ደግሞ እየተደረገ ቢጨመር ለእናንተም ይገባችኋል። በተለይ መጽሐፍ ቅዱስ ጥናት ስለሆነ እግዚአብሔር ከፈቀደ በሚቀጥለው ጊዜ ደግሞ ካራ፣ ቅባት፣ ጸጋ ስለሚባሉ እምነቶች ደግሞ እንማማራለን። እሺ እንዳትረሷቸው። እነዚህ ካራ የሚባለው ምንድን ነው? ቅባት የሚባሉት ምንድን ናቸው? ጸጋ የሚባለው ምንድን ነው? እነዚህን የክህደት ትምህርቶች ቅባትና ጸጋ የሚሉት ምን እንደሆኑ እናይና የካራ እምነት የሚባለው ምንድን ነው የሚሉት ደግሞ እንማማራለን። እግዚአብሔር ከፈቀደልን ነገ እንገባለን፣ ካልተቻለ ደግሞ ሌላ ጊዜ። ግልጽ ነው ሀሳቡ አይደል? ብዙ ሰዎች ያነሳሉ ይሄንን በቃ ምክንያቱም አሁን ለስለስ ያለ ትምህርት ሁሉ ተምረን አንችልም። ክርስቲያኖች እምነት ብቻ ያድናል፣ ጸጋ ብቻ ያድናል፣ እንደዚህ እያልን አሁን ከመናፍቅ መውረድ አለብን። ክርስቲያን እኛ እንደዚህ መማር የለብንም። አሁን ለእኛ አይጠቅመንም። እነሱ ባወረዱ ልክ እየወረድን የቅዱሳን ምልጃ በመጽሐፍ ቅዱስ የሥጋ ወደሙን አማናዊነት በየቀኑ እኛ ከእነሱ ጋር ስንደናቆር እኛ ነገር ሳንጨም ቤተክርስቲያኒቷን ሳናቃት ልንሞት እኮ ነው። ቤተክርስቲያኒቷን ሳንረዳት ልንሞት ነው። ይሄ ደግሞ ጉዳት ያመጣል በእኛ ማለት ነው። ቤተክርስቲያኒቷ የምታስተምረው ትምህርት፣ ኦርቶዶክስ የምታስተምረው ትምህርት ሳናቀው በ debate ብቻ ከእነሱ ጋር አጉል በሆነ ክርክር ስንከራከር ጊዜ እንገላለን። እዚህ የኛ የራሳችን ማወቅ አለብን። ደግሞ ከዛ በኋላ ደግሞ ትምህርቱ ደግሞ ከፍ እያደረግ ነው፣ ትንሽ ጠጠር ያዝ እያደረግ ነው፣ እየጨመርንበት ከምናውቀው እውቀት አንድ ነገር ከፍ እያደረግን መሄድ አለብን። አሁን ይወዛገባል ታውቃላችሁ። ኢትዮጵያ ውስጥ የካራ እምነት የሚባል አለ፣ ቅባት የሚባሉ አሉ፣ ጸጋ የሚባሉ ብዙ ሰው ግን አያውቅም። በስም ግን እንሰማለን። ምን ማለት ነው? ካራ የሚባሉት እነማን ናቸው? ጸጋ የሚባለው ምንድን ነው? የቅባት እምነቶች ምንድን ነው? የክህደት ትምህርታቸው ያሰኘው ለምንድን የተወገዙት የቅባትና ጸጋ እምነት ተከታዮች? በቃ ይሄንን ጠንከር ያሉ ትምህርቶች ናቸው። አዎ ጊዜ ወስደን ግን በሚገባ ግን ብትን አድርገን እንማር። እኛ ኦርቶዶክሳውያን ስለሆን ማለት ነው፣ ስለሚመለከተን። ከዛ ሰውን ስናናግር ደግሞ በእውቀት መሞገት አለብን። አይመስላችሁ? ትንሽ እንደዚህ እንደዚህ አይነት ነገሮች ትምህርት ጨመር ብናደርገው ቆንጆ ነው፣ እንዳንጠብ ማለት ነው። እውቀታችንም ከፍ እንዲል እየጨመረም እንዲሄድ ከሌሎች ሰዎች ጋርም ያለን understanding ኣችን ከፍ እንዲል እንደው በትንሽና በትልቁ ከሰዎች ጋር ዝም ብለን ከመነታረክ ጊዜ እየገደልን ከነሱ ጋር ምናምን እስቲ እምነት ብቻ ጸጋ ብቻ ምናምን ክርስቶስ ብቻ እነዚህ አምስቱ ሶላዎች ላይ ጊዜ ገደልን። ግን መጀመሪያ እኛ ማወቅ የሚገባን ትምህርት ማወቅ አለብን። እና ቅባትና ጸጋ ምንድን ነው? ብዙ ጊዜ እንደዚህ አይነት የሚያራምዱ ሰዎች አሉ። ኦርቶዶክሳውያን ሆነው እኔ ቅባት ነኝ የሚሉ ሰዎች አሉ። አልገጠሟችሁ? ኦርቶዶክሳውያን ተብሎ እኔ ጸጋ ነኝ የሚሉ ሰዎች አሉ። ክህደት ነው። ለምንድነው ከተዋህዶ የሚለዩ የሚለው ነገር ማወቅ አለብን ማለት ነው። ለዚህ ደግሞ እኛ መማር አለብን። እዚህ እግዚአብሔር ከፈቀደ በዚህ መንገድ ለሚቀጥለው ጊዜ ስንማር እንደዚህ ቆንጠጥ ያሉ ያዝ የሚያደርጉ በተቻለ መጠን ደግሞ የእኛን ነገር ሃይማኖት ትምህርታችን በደንብ ገፋ ማድረግ የምንችልበት ማስረጃ እያሳየ የምንማማርበትን ነገር ብናቀው ጥሩ ይመስለኛል። እንደሚከብዳችሁ አውቃለሁ። ትንሽ ያዝ ያደርጋል። ለሁሉም ኦርቶዶክሳዊ ቀላል አይደለም ትምህርቱ። ቢሆንም ግን እየደጋገምን ቀስ ልክ እንዳሁኑ አንዱን ትምህርት ሶስት አራት ጊዜ እየደጋገምን ስን እየተዋሃደን ይመጣል። ማስታወሻ ከያዛችሁ ደግሞ የበለጠ ቆንጆ ይሆናል። እንደዛ ብታደርጉ መልካም ነው። እግዚአብሔር ከሁላችን ጋር ይሁን። መጨረሻችን ያሳምርልን። ይበቃችኋል። ዛሬ በቃችሁ። ወንድሞች ካሉ ወንድሞች ጋር ገብታችሁ 700 ምናምን ሰዎች ይታዩኛላችሁ። ወንድሞች ጋር ገብታችሁ መማማር ትችላላችሁ ማለት ነው። በተቻለ መጠን ከመጽሐፍት አስረጂ ጋር ለመማማር ሞክሩ። እግዚአብሔር ይፍቀድልን። እግዚአብሔር በቸርነቱ እንዲያስተምረን። እንግዲህ ጥር ወር ላይ ያለ ነው። ጥር ወር ደግሞ ዘመነ መርዓት ነው፣ የጋብቻ ሰሞን ነው እና በጥር ወር የምታገቡ የቤተክርስቲያን ልጆች ጋብቻችሁን የአብርሃም የሳራ ያድርግላችሁ።
ለማግባት ያሰባችሁ ሰዎች ማለት ነው። ጥር ወር ዘመነ መርዓት ነው፣ ጥምቀት ነው እንደምታውቁት። ስለዚህ ጌታችን በቃና ዘገሊላ ውሃ ወደ ወይን የቀየረበት ጥር 12ም ቃና ዘገሊላ እናስባለን። ዘመነ መርዓት ስለሆነ በጥር ወር የምታገቡ፣ በቤተክርስቲያን ስርዓት በቁርባን ወይ በተክሊል የምታገቡ ወንድሞቻችን እህቶቻችንን እንግዲህ የአብርሃም የሳራ ያድርግላችሁ። ይሄ የመጀመሪያ ወር ነው እንግዲህ ጥር ወር ማለት ነው። ጥር 1 የመጀመሪያ ወር ነው እና በጥር 1 ደግሞ የመጀመሪያ ወር እንደመሆኑ መጠን የምናስበውም ደግሞ የቤተክርስቲያናችን ትምህርት እንደሚናገረው ዘመነ አስተርእዮ ነው፣ ዘመነ መርዓት ነው፣ የሙሽሮችም ዘመን ነው እና በዚህ መንገድ ደግሞ እኛ እንድናቅና እንድንማር ስለሚያደርግ እንደዛ እናድርግ ለማለት ነው። እግዚአብሔር ጤና ይስጠን፣ ፍቅሩንም አያጉድልብን፣ ማናችንም ከቁጥር አያጉድለን። እግዚአብሔር ከፈቀደ ነገ እንገባለን፣ ካልሆነ ደግሞ አሳውቃችኋለሁ በምንገባበት። ብዙ ጊዜ የሚመቸን ብዙ ሰው መቼ ነው? ከሰዓት ነው ወይስ ጠዋት ነው? ብዙ ጊዜ የሚመች ማታ። ብዙዎቻችሁ ወደ ማታ ነው የሚሻለው። ማታ ማታ፣ okay። አዎ፣ ለብዙዎቻችሁ ምቹ ሰዓት። እሺ፣ በተቻለ መጠን በዚህ ሰዓት ለመጠቀም እንሞክራለን። በተለይ ከ10 እስከ 12 ምናምን ባሉ ሰዓቶች ወይ ደግሞ ማታ ካመሸን በኋላ ለመከታተል እንሞክራለን። በዛ መሰረት እንማማራለን። ፋንቱ ካለች ፋንቱ ትዘምርልና እንጨርሳለን። እንደምን አሉ?
መምህር እንዴት ነው? ሰላም፣ እንኳን አደረሶት። ሁላችሁም እንኳን አደረሳችሁ።
አሜን አሜን። ሰላም አለሽ እህታችን?
እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን። ፋንቱሼ እንዴት አለሽ?
ተመስገን፣ እግዚአብሔር ይመስገን። ቃለ ሕይወት ያሰማል መምህር፣ በጣም ደስ ይላል።
አሜን። እሺ፣ አብሮ ያሰማን እህታችን። እስቲ ዝማሬ እስቲ ዘምሪልን።
እሺ። ሳር ቅጠሉ ሰርዶ ሰንበሌጥ ቄጤማ በዚያች ቀን በዚያች ወር ለምልሞ ነበረ። በእልልታ ዘመሩ በደስታ ተሞልተው ጌታ መወለዱን የምስራች ሰምተው። እልል በይ ቤተልሔም፣ እልል በይ ቤተልሔም፣ ሃሌ ሃሌሉያ፣ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። እልል በይ ቤተልሔም፣ እልል በይ ቤተልሔም፣ ሃሌ ሃሌሉያ፣ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። ያትሑት እረኛ የትሕትና አባት ብርሃን ለበሰ በእኩለ ሌሊት፣ ጥሪ ተደርጎለት ከሰማይ ሰራዊት ለመመልከት በቃ የጌታውን ልደት። እልል በይ ቤተልሔም፣ እልል በይ ቤተልሔም፣ ሃሌ ሃሌሉያ፣ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ። እረኝነት ትንሽ የወራዳ ግብር ብሎ ሰው በግምት ይናገር ነበር። የብዙ ሰው ራብ መሆኑን እረኛው ክርስቶስ ሲወለድ ተረዳነው እኛ። እልል በይ ቤተልሔም፣ እልል በይ ቤተልሔም፣ ሃሌ ሃሌሉያ፣ የፍቅር የሰላም ነሽና ገበያ፣ የፍቅር የሰላም ነሽና ገበያ።
ዝማሬ መላእክትን ያሰማልን። እግዚአብሔር ይስጥልን። ዘማሪት ፋንቱ እናታችን እህታችንም የሆነች ዘማሪ ናት። ከልጅነታችን ጀምሮ በፋንቱ መዝሙር እንግዲህ ያላደገ የቤተክርስቲያን የሰንበት ተማሪ አይኖርም ብዬ አስባለሁ። በተለያየ መንገድ መዝሙሯን ስለምንሰማና ዝማሬ መላእክትን ያሰማልን። እስካሁን ድረስም ካሉት በጣም ጥቂት ኦርቶዶክሳዊ ሃይማኖታቸውን ጠብቀው ወዲያ ወዲህ ሳይሉ፣ ወለፊ ወለፊ ሳይሉ በኦርቶዶክሳዊ እምነታቸው ጸንተው ከተገኙት ዘማሪያን መካከል አንዱ እህታችን ናትና እግዚአብሔር አሁንም በቤቱ ያቆይልን፣ የሁላችንም መጨረሻ ያሳምርልን። ቸሩ መድኃኔዓለም ሁላችን በምሕረቱ ይጠብቀን፣ የነገ ሰው ይበለን። የሰማዕቱ የቅዱስ እስጢፋኖስ በረከቱ፣ ቃል ኪዳኑ፣ አማላጅነቱ ከሁላችን ጋር ይሁን። ዛሬ እረፍቱ ነው የእስጢፋኖስ። በድንጋይ ተወግሮ ይህ ኃጢአት አትቁጠርባቸው ያለ፣ በድንጋይ ሲወገር ሰማያት ተከፍቶ የእግዚአብሔር ልጅ ኢየሱስ ክርስቶስ በአብ ዕሪና በአባቱ ቀኝ ቆሞ ያየበት ዕለት ነው ዛሬ ማለት ነው። እና እስጢፋኖስ በድንጋይ ሲወገር ከክርስቶስ እንደተማረው የሚያደርጉትን አያውቁም ይቅር በላቸው እንዳለው እስጢፋኖስም ደግሞ ልክ እንደዚሁ ሁሉ ጌታ ሆይ ይህን ኃጢአት አትቁጠርባቸው ብሎ ለሚወግሩት ለገዳዮቹ የጸለየበት ነው። ምንድነው እኛ የምንማረው? አገልጋዮች፣ ዲያቆናት፣ የትኞቹ ምዕመናን በስድብ ድንጋዩ፣ በሐሜት ድንጋዩ፣ በተለያየ መንገድ ስማችን ቢጠፋ፣ ብንታማ፣ ብንሰደብ፣ ብንወገር ለነዛ ሰዎች መጸለይ ያለብን ግደላቸው፣ አጥፋልኝ፣ ደምስሳቸው ሳይሆን ማለት ያለብን የሚያደርጉትን አያውቁምና ይህን ኃጢአት አትቁጠርባቸው ብለው ከጌታችን ከኢየሱስ እንደተማርነው ያንን ማድረግ አለብን። እዚህ ተሰደብኩኝ በአገልጋይ፣ ተነቀፍኩኝ፣ ተዋረድኩ ማለት አይገባንም። የእኛ ክብር የለንም። ክብራችን እግዚአብሔር ነው። ስለዚህ እንደዛ ብለን እናስብ ይገባል። አንዳንድ ጊዜ ሐሜት የማንችል ሰዎች አለን። ሁሌ ሙገሳ የምንፈልግ፣ ሁሌ ስድብ የማንወድ፣ በቃ ሁሉ ጊዜ መደነቅ የምንወድ ሰዎች፣ እንደዚህ ሊሆን አይዘለቅም። ክርስትና መነቀፍ አለው፣ መሰደብ አለው፣ መወጋት አለው፣ መወገር አለው። ያንን ጭምር አብሮ መያዝ ይጠይቃል ክርስትና። ኦርቶዶክሳዊነት ማለት ያ ነው። የተወገረው እኮ በጣዖት አምላኪዎች አይደለም፣ በአይሁድ ነው። እስጢፋኖስ በድንጋይ የተወገረው በጣዖት አምላኪዎች አይደለም፣ እግዚአብሔርን በማያውቁ አይደለም፣ እግዚአብሔርን በሚያውቁ ያው ደግሞ ለእግዚአብሔር የተቆረቆሩ ሆነው ያጋጥማል። በቃ አለቀ። እዛው ሰንበት ቤት ውስጥ ሆነ፣ እዛው ዲያቆን ሆነ፣ እዛው ቄስ ሆነ፣ እዛ አገልጋይ ሆነ ድንጋይ መወገር አለ። ብርቅ አናርገው። ብዙዎቻችን እንደዛ ብርቅ አናርገው። እኔ እኮ ለዚህ ቤተክርስቲያን የሰራሁት አትበሉ። ብርቅ አናርገው። በስብከት ማንም ቢያወራ እንደ እስጢፋኖስ አይነት ሰማዕት የለም። ቀዳሜ ሰማዕት ነው፣ ሊቀ ዲያቆንም ነው። በእውቀትም በጸጋም በምንም ይበልጠናል። ነጽሮተ ስሉስ ቅዱስ የደረሰ ነው ስላሴን ወደ ማየት። በአይሁድ ሸንጎ ፊት ሲመሰክር ምንድን ነው የሚለው? ፊቱም እንደ መልአክ አበራ አይደለም የሚለው። እየሰበከ ያለው ስለ ወንጌል ነው አይደል? ግን ፊቱ እንዴት አበራ? እንደ መልአክ አበራ ነው የሚለው መጽሐፍ ቅዱስ። ትኩር ብለው ሲመለከቱት ፊቱን እንደ ፀሐይ ነው ያበራው። ከኛ የሚጠበቀው ይሄንን ነው። እዚህ እኛ እውነተኛውን ነገር ማስተማር ነው። አለ ስድብ አለ፣ ድንጋይ አለ፣ መወገር አለ፣ መጽናት ነው። በዚህ አጋጣሚ ታድሶ መናፍቃን ማለት ተሰደብን፣ ከቤተክርስቲያን ተገለልን፣ ክርስቶስን ስንጠራ እንደዚህ ሆንን። No, no፣ እውነተኛ ከሆናችሁ ኑፋቄ ከሌለባችሁ መጽናት ነው። ክር ለመበጠስ እኮ ከእናንተ የበለጠ ለመካድ እስጢፋኖስ እኮ መቅረብ ነበረበት። በእናንተ logic ከመጣ ክርስቶስን በሰበከበት ወንጌልን በተናገረበት በድንጋይ የወገሩት። በቃ ትቼዋለሁ ነው ያለው። ለአንተ ነበር የመሰከርኩት፣ ከድንጋይ መወገር አልታደግከኝም፣ ከድንጋይ መጣል አላተረፍከኝም። ስለዚህ በቃ ይቅርብኝ ነው ያለው እስጢፋኖስ አይደለም። ብዙዎቻችን እንደዛ ስለምንሆን ማለት ነው። Especially ዘማሪያን መገፋት አትወዱም። በአገልግሎት በቃም የሆነ ንክኪ አትወዱም። በጣም ኃይለኛ ግፊት ምናምን ከመጣ ብዙዎቹ ወደ ምንፍቅና የሚገቡት ዘማሪያን ብዙ ጊዜ ማለት ነው። ሰባኪያንም አሉ እና በጣም እንትኑ ሲበዛ ግፊቱ፣ ትችቱ፣ ሐሜቱ ምናምን ሲበዛ ነው አይደለም። እኛ መጽናት፣ ትክክለኛ ኦርቶዶክስ ከሆነ መጽናት፣ ባለበት መቆም፣ ኦርቶዶክሳዊነታችን ማሳየት፣ ስንጠየቅ ተንኮለኛ መልስ አለመመለስ። ኦርቶዶክስና ኦርቶዶክሳዊነት ነው። የኦርቶዶክስ ቤተክርስቲያን ትምህርት አትቀበል? አዎ የኦርቶዶክስ ቤተክርስቲያን ትምህርቴን እቀበላለሁ። በቃ አለቀ። ያን መመስከር ነው የሚገባው እንጂ ገና ሲነካ እሱን ስለጠራው ነው ምናምን በዚህ አታወናብዱ። ማወናበድ አያስፈልግ። እስጢፋኖስ አላወናበደም። ጌታዬ ክርስቶስ ነፍሴን ተቀበል፣ እናንተስ ይቅር በላቸው። አለቀ። ኦርቶዶክስን ለማድማት ከመናፍቃን ጋር አላበረም። አንዳንድ ሰዎች እንደዚህ ተሰደብን፣ እንደዚህ ስም ተሰጠን ለዚህ ሌላ ምንፍቅና በቃ ተወገር ካለ ኦርቶዶክስን የተወገር ካለ ተወገር፣ ክብር ነው ለአንተ። ኦርቶዶክሳዊ ለመሆን የምናደርገው መካድን ነው። እስጢፋኖስ እንደዛ ያስተምረንም። መጽናት ባለበት መጽናት ነው። ዲያቆን መጽናት ነው። ሰባኪነ መጽናት ነው። መጀመሪያ የአንተ ትምህርት ኦርቶዶክሳዊ ትምህርት ነው የምትሰብከው ትምህርት ዝማሬ ሻንቺ የአንተ ዝማሬ ኦርቶዶክሳዊ ዝማሬ ነው። እሱ ነው በቃ ማጥናት ያለብን እሱ ጋር። አንተ የምትሰራት እኔ የምሰራት ኦርቶዶክስ የለችም። እንደዛ እንዳታስቡ። አሁን እኮ ነው በእኛ ዝማሬ የተነቃቃው አትበሉ። ስብከቱ እኮ በእኛ አይነት የተጀመረው እኮ ሞቶ እኮ ነበር አትበሉ። የምናነሳው መንገድ ኦርቶዶክስ የለም። ኦርቶዶክሳዊ ትምህርት የለም። እንደዚህ የምናደርገው እኛ የአጉል አትመጻደቁ። በቃ ትንሽ በቃ ድምፃችን አምሮ መቀደስ ስንጀምር ተንሱ ስንል በቃ ስንት በቃ ሴቶቹ ተንጋግተው ዝናው ምናምን በቃ መፈመሱ ሲመጣ ኦርቶዶክስን አሁን ገና የሰራናት አድርገን እናስባለን። በቃ እንደኔ እኮ ብዙ እኮ እዚህ ደብር ላይ ነበር እንደኔ ዲያቆን የለም ይላል። እኛ የሰራናት በእኛ ስብከት፣ በእኛ ቅዳሴ፣ በእኛ ዝማሬ፣ በእኛ ማህሌት የምትቆምም የምትፈርስም ኦርቶዶክስ የለችም። አትመጻደቁ። መመጻደቅ መጥፎ ነው። አትመጻደቁ። ዘማርያም ስላለ አይደለም ኦርቶዶክስ የኖረችው። እኔ ባልኖርም ኦርቶዶክስ ትኖራለች። ለጥቅሜ ነው ኦርቶዶክስ የሆንኩት፣ መጽደቂያ ስለሆነች ከዚች ቤት ውጭ መዳን መንገድ ስለሌለኝ ነው። አለቀ በቃ መስመሩ ይሄ ስለሆነ ነው። በቃ አለቀ። እስጢፋኖስን ዛሬ ስናስበው እረፍቱ ነው ዛሬ ጥር 1 እረፍቱ ነው ዛሬ። ሁሉም ዲያቆናት አገልጋዮች በዚህ መስመር ነው መሄድ ያለብን። እዚህ ደብር ያሉት ዲያቆናት አላለም። እናንተ ብሎ ሊቀ ካህናት፣ እናንተ ብሎ ጸሐፍት፣ እናንተ ብሎ ፈሪሳውያን አላለም። ይህን ኃጢአት አትቁጠርባቸው። ትክክል እኮ ነው። 100% ትክክል ነው። ከወጋሪዎቹና ከእስጢፋኖስ ማለት ትክክል እስጢፋኖስ ነው። ትክክል ነው። በቃ እኔን እኮ የሚወግሩኝ ባያውቁ ነው። ስለወገሩኝ ብለህ ግን ሲኦል እንዳትከትብኝ ነው እኮ ማራቸው ነው። ይህን ኃጢአት እኮ አትቁጠርባቸው ማለት እኔን ባያውቁ ነው። ለአንተ እየሰበኩ እንዳለ ሳልተረዱ ነው። ምናልባት እስጢፋኖስን ስለወገሩ ብለህ ግን እንዳትፈርድባቸው ማራቸው ነው። ይህን ኃጢአት አትቁጠረው ማለት ያ እንደዚህ የሚያስብ ሰው አለ? አታሳ ከእስጢፋኖስ የምንማረው ይሄንን ነው። በቃ ዛሬ በሰማዕትነት ያረፈበት የተወለደበት አይደለም፣ በሰማዕትነት ያረፈበት ቀን ነው ዛሬ።
በቃ ድንጋይ በቁም ይወርወርብን። በቃ በቤተ ክርስቲያን ውስጥ አስገብተው የሀገር ድንጋይ አድርገው ይቀጥቅጡ። ሰማዕትነት እውነተኛ ኦርቶዶክስ ሆነን ነው። ታቦት አያስፈልግም እያልክ፣ የቅዱሳን ምልጃ አልቀበልም እያልክ ለምን ተወገርኩ አይደለም። ክርስቶስን አማላጅ ነው ምለው ግን አትውገሩኝ አይቻልም። እሱ የእኛ ቤት አይደለም። ማርያህን ቀይረህ እዛ ቤት መሄድ ትችላለህ። ኦርቶዶክስ ነኝ ግን ተአምረ ማርያም ግን አይጥመኝም። ኦርቶዶክስ ነኝ የቅዱሳን ምልጃ ግን አልቀበልም። ግን ኦርቶዶክስ ነኝ እኔን ግን እንዳትነኩኝ የሚባል ነገር ግን አይሰራም። ኦርቶዶክስ አስተምሮ ጠብቀህ ሂድ። ዶግማውን ዶግማ፣ ቀኖናውን ቀኖና፣ መጽሐፍ ቅዱስን መጽሐፍ ቅዱስ፣ አዋልድ መጽሐፍቱን አዋልድ ብለህ ቤተክርስቲያኗ የምትቀበለው ተቀብለህ አብረህ መሄድ ነው። በዚህ መሀል ላይ ድንጋይ ይምጣ ተወገር፣ ሰማዕትነት። በዚህ መሀል ስደት ይምጣ ተቀበለው፣ ሰማዕትነት። ስምህም ይጥፋ፣ ሲፈልጉ ይደብድቡ፣ ሲፈልጉ ይግደሉ፣ ሰማዕትነት ነው። ይህን ማድረግ ስንችል ነው እንጂ ቁርባኑን መታሰቢያ ነው ምለው አማናዊ አይደለም። ግን ኦርቶዶክስ ነኝ ማለት ግን አትችልም። ጥምቀት ተራ ውሃ ነው ለድነት አይጠቅምም እያልክ ግን ኦርቶዶክስ ነኝ ማለት ግን አትችልም። ይህንን ለዩ መጀመሪያ እንጂ በ27 መድኃኒዓለም ነው። አዎ፣ ስለ ኢየሱስ ክርስቶስ መድኃኒዓለም ስቅለቱን በደንብ ስበክ ትችላለህ። ኦርቶዶክሳዊ ትምህርቱን ጠብቀህ ስበክ። በ28 አማኑኤል ነው። አዎ፣ ስለ ቸሩ አማኑኤል ልደቱን በደንብ አድርጋ መስጠር ስበክ። መጽሐፍ ቅዱሳዊ ትምህርቱን ተከትለህ የአበው ትምህርት ተከትለህ ይጠብቀን፣ ከትዕቢትም ይጠብቀን፣ ሌሎች ሰዎችን ከማሰናከልም ይጠብቀን፣ ሌሎች ሰዎችን በእኛ እንዳይሰናከሉ ቸሩ መድኃኔዓለም ይጠብቅልን። በድንጋይ ስንወገርም ስንሰደብ ደግሞ በእምነት ጸንተን ለመቆም ደግሞ ያብቃን። በረከቱ ይደርብን። እኛ የቅዱሳንን ቃል ኪዳናቸው የምናከብረው፣ ሰማዕትነት ቀናቸው የምናከብረው፣ የምናዘክረው እነዚህን መንፈሳዊ ጥቅሞችን ለማግኘት ስለፈለግን ነው። ለመመጻደቅ አይደለም። መመጻደቅን እግዚአብሔር አምላክ ከውስጣችን ያስወግድልን። በውዳሴ ከንቱ እንዳንጠፋም እግዚአብሔር አምላክ ይጠብቀን ነው። ፋንቱሽን እግዚአብሔር ያክብርልን፣ ዝማሬ መላእክትን ያሰማልን ብያለሁ። እግዚአብሔር ያክብርልን። ሁላችሁንም በሰላም ያገናኘን። ደህና ደሩ። ወስብሐት ለእግዚአብሔር።